ይሄ ከዚህ በፊት በነበሩ መንግስታት እንበልና በቅርብ የኃይለሥላሴ መንግስት፣ የደርግ መንግስት ጊዜ የአንድ ብሔር ገዢ መደብ የሀገሪቱን ፖለቲካና ኢኮኖሚ እንደዚሁም አጠቃላይ የሀገሪቱን ሕይወት በራሱ እጅ ጨብጦ ይዞ የጦርነት ጥያቄው ላይ ራሱ የሚወስን፣ የሀገሪቱን እድገት ሁኔታ በመዳፉ እጅ ይዞ መንቀሳቀስ፣ የህዝቦችን መብት ጥያቄ፣ የዲሞክራሲያዊ መብት ጥያቄ በእጅ አፍኖ ለገዢ መደቡ ብቻ መጠቀም ይሄ ኢትዮጵያ አሁን ላለንበት ችግር ዳርጓታል። በዛን ጊዜ ይሄ ጥያቄ ሰፋ ባለ መልክ ለህዝብ የተለቀቀ ቢሆን ኖሮ የኢትዮጵያ ታሪክ ዛሬ ሌላ ሊሆን ይችል ነበር። አሁንም ደግሞ የ TPLF ገዢ ኃይላት elites ይህንን የኢትዮጵያን የፖለቲካና የኢኮኖሚ እንደዚሁም የሀገሪቱን ህይወት ለራሳቸው ጥቅምና እነሱ በሚያዩት አቅጣጫ ብቻ ጨብጦ ይዞ መሄድ ለወደፊት የሀገሪቷ ህልውና ያለው አደጋ ሁሉም የሚስማማበት ነው። የሚስማማበት ማለት ከዚህ በፊት በየትኛውም አገር እንደተደረገው አንድ ህዝብ መብቱ ሲረገጥ እናንተ ሲባል መብቱን ለማስከበር የግድ መራራ ፍልሚያ አድርጎ መብቱን ያስከብራል። ይሄ ደግሞ ወደ አገሪቷ ወደ መበታተን መሄዷ ሁሉ ሰው የሚሰጋበት ሁኔታ ነው። እነዚህ መብቶች የመታፈንና እነዚህ መብቶች የመረገጥ ማለት ነው። ወያኔም እየጋበዘ ያለው ይሄ ነው። ሁሉም የሚስማማበት ማለት ነው።
ኢህአዴግ በተወካዮች ምክር ቤት አማካኝነት ያረቀቀው ጸረ ሽብርተኝነት የተባለው ህግ ስርዓቱ በተቃዋሚ ድርጅቶች አባላቶችና ደጋፊዎች ላይ የሚያደርሰውን ወከባ ህጋዊነት ለማላበስ አልሞ እያረቀቀው መሆኑን ይገለጻል። በዚህ ላይ ምን አስተያየት አሉት?
ይሄ ብዙዎቹ የህዝብ መብት ተፋላሚዎች ድምጻቸውን የሰጡበት ነው። ይሄ ህግ ተረቆ ከመውጣቱ በፊት ይሄ ህግ በጣም አስከፊና በተለይም በእኛ አይነት ድርጅቶች ለምሳሌ የኦነግ፣ የኦጋዴን ብሔራዊ ነጻነት ግንባር ላይ የሚያመጣው ለውጥ በጣም ትንሽ ነው። ምክንያቱም ከዚህ በፊት ይሄ ህግ በህግነት ሳይወጣ በእኛ ላይ ስራ ላይ ውሎ ብዙዎቻችን የኦሮሞ ህዝብ፣ የኦጋዴን ህዝብ፣ ሌሎችም የተቃዋሚ ኃይል ደጋፊዎች ካላንዳች ጥያቄ ሲታሰሩበት ሲገደሉበት የነበረ ስለሆነ የሚያመጣው በመሬት ላይ የሚያመጣው ለእኛ በጣም ትንሽ ነው። ከፍተኛ ዋነኛው ለውጥ የሚያመጣው ውስጥ ባሉ ተቃዋሚ ድርጅቶች ናቸው በሚባሉት ላይ ነው። እነዚህ እንግዲህ ይሄ መንግስት በፈለገ ጊዜ ሶስትም ሁለትም አራትም ሆነው በተሰበሰቡበት ጊዜ ለሽብርተኝነት ነው ብሎ ሊያስራቸውና ፖሊስ anytime ይዟቸው ካለ ፍርድ ቤት ጥያቄ ሊያንገላታቸው እንዲችል መብት ለፖሊስና ለደህንነት ኃይሎች የሰጠ ህግ ነው። ይሄ ህግ በአጠቃላይ terror ወይም ደግሞ ፍርሃት ለማስፈን የተደረገና ዋነኛው ዓላማው ለወደፊት የሚደረገው ምርጫ ውስጥ ሌሎችን ተቃዋሚዎችን ለማፈንና ለማስፈራራትና ህዝቡ በዚህ እንዳይሳተፍ በዚህ ፍራቻ አድርጎ ዋነኛው ትኩረት እዛ ላይ ነው። ውስጥ ያለው ተቃዋሚ ድርጅት ራሱን የበለጠ እንዲቀብር እንዲያደርግ ማስፈራሪያ ህግ ነው። በህግነቱ በጣም አስከፊና draconian ብሎ ወይም ደግሞ ሰይጣናዊ ነው ብለው ነው የሰየሙት እነዚህ ለህዝብ መብት ተቃዋሚ ኃይሎች። ይሄ ነው እንግዲህ በእኛ ላይ በሌሎች ላይ ምንም ለውጥ የለም። ምክንያቱም ከዚህ በፊት ላለፉት 18 ዓመታት ታውጆብን እንትን ያለ ስለሆነ የሚያመጣው ለውጥ በጣም ትንሽ ነው። አባሎቻችን፣ ደጋፊዎቻችን እንዲሁ በመንገድ በ anytime ታፍነው ታስረው ተሰቃይተው የእድሜ ልክ እስራት፣ የሞት እስራት የተዳረገባቸው በሺዎች የሚቆጠሩ በመቶዎች የሚቆጠሩ ናቸው። እስር ቤት ያሉት በአስር ሺዎች የሚቆጠሩ ናቸው። ይሄንን ቁጥር የማብዛት ካልሆነ በስተቀር የሚያመጣው ለውጥ የለም በእኛ ላይ።
ከዚህ ጋር በተያያዘ የወያኔ ስርዓት የኦሮሞ ነጻነት ግንባርን ሽብርተኛ በማለት ሰይሞታል። እንዲያውም እርስዎንም የሽብርተኛው ኦነግ ሊቀመንበር ብሎ ነው የሚጠራው።
በእርግጥ ኢህአዴግ እንዲህ ብሎ ለመጥራት መብቱ አለው ወይ? ሽብርተኛ የሚለው ቃልስ የሚያጠቃልላቸው መስፈርቶች የሉም ወይ?
ይሄ ነው ሽብርተኛ የሚባለው ቃል በዚህ በዓለም ደረጃ ራሱ በጣም ሰውን እያከራከረ ያለ እንትን ነው። ይሁንና ወደ ወያኔው definition እንሂድና የኦሮሞ ነጻነት ግንባር ወያኔ ሳይፈጠር የተፈጠረ ድርጅት ነው። ለህዝብ መብት ጥያቄ ይዞ እየተንቀሳቀሰ ያለ ድርጅት ነው። እንደዚህ መሆኑ ብቻ ሳይሆን በሚሊዮኖች የሚቆጠሩ የኦሮሞ ህዝብ ድጋፍ የሚንቀሳቀስ ድርጅት ነው። የኦሮሞን ህዝብ በጣም ከፍተኛ ቁጥር ያለው ህዝብ ጥያቄ ይዞ እየተንቀሳቀሰ ለብዙ ዓመት ለመብት የታገለ የፖለቲካ ድርጅት መሆኑ ዓለም ውስጥ በሙሉ የሚያውቀው ነው። ወያኔ ገና ስልጣን ላይ ሳይወጣ ማለት ነው። ስለዚህ ይህንን ድርጅት ሽብርተኛ ነው ብሎ ለመመደብ በጣም ከፍተኛ ትግል አድርጓል። ወያኔ በጣም ብዙ ሚሊዮን ገንዘብ ለሎቢስቶች አፍስሷል። ዋነኛው ይሄ ጥረት በ9/11 አሜሪካ ውስጥ በተደረገው ፍንዳታ አያይዞ አሜሪካ በዚህ ሽብርተኛ በሚለው ላይ አውጆ ጦርነት ብዙ ቦታ ባደረገው ጊዜ ይሄንን ሁኔታ ተጠቅሞ የኦሮሞ ነጻነት ግንባር የዲፕሎማሲያዊ ስራዎችንና ዋነኛው ኢሜጁን ለማጥፋት የተደረገ እንቅስቃሴ ነው፣ በሁኔታው ለመጠቀም ማለት ነው። ይሄ አልሰራለትም፣ ከሽፏል። በምዕራብ ሀገሮች በተለይም ደግሞ በአሜሪካ የኦሮሞ ነጻነት ግንባርን በሽብርተኝነት ለማስፈረጅ ያደረገው እንቅስቃሴ ማለት ነው። ወደ ሽብርተኝነቱ ማን ነው ሽብርተኛ የሚለው እንትን ከተነሳ ሽብርተኝነት ማለት በኃይል፣ በጠመንጃ፣ በግድያ፣ ፍራቻ በማስፈን በሲቪሊያን ህዝብና በህዝቡ ላይ ፍራቻ በማስፈን የራስን የፖለቲካ ግብ ለማግኘት መንቀሳቀስ ማለት ነው። ከዚህ definition ወይም ደግሞ ትርጉም ተነስተን እኛንና ወያኔን ካየን አዲስ አበባ ውስጥ የተደረጉት ግድያዎች የ2005 ቅድም የጠቀስኩት፣ በአዋሳ የተደረጉ ግድያዎች፣ በጋምቤላ የተደረጉ ግድያዎች፣ በአጠቃላይ ደግሞ የህዝባዊ ወያኔ ያደረጉ እስራቶችና ግድያዎች ኢትዮጵያ ውስጥ ይህንን ስንወስድ ስርዓቱ በጠመንጃ ኃይልና በደህንነት ኃይል በወታደር ኃይል ህዝቡን በማስፈራራት የራሱን የፖለቲካ ግብ እና ድጋፍ በኃይል ለማንቀሳቀስ እየተጠቀመበት መሆኑ ዋነኛው አሸባሪ ወያኔ ነው የሚለው ላይ ትርጉሙ ራሱ በግልጽ ያስቀምጣል ማለት ነው። በተቃራኒ የኦሮሞ ነጻነት ግንባር፣ የኦጋዴን ነጻነት ግንባር ስትወስድ ህዝቡን በጠመንጃ ኃይል አስገድዶ ድጋፍ ያሰባሰበበት ጊዜ የለም። ያለው ድጋፍ በእምነት ደረጃ በጥያቄው በማመንና ለራሳቸው ጥያቄ በመሰለፍ መሆኑ ግልጽ ያለ ነው፣ ኢትዮጵያ ውስጥ ያለ ሁኔታ ነው ማለት ነው። ስለዚህ ሽብርተኛው ማን ነው የሚባለው ላይ መስፈርት ዋነኛው አሸባሪ ወያኔ መሆኑ ግልጽ ነው። ይሄ ደግሞ በዓለም አቀፍ ደረጃ አሁን በቅርብ ወያኔ በ genocide እየተከሰሰ መሆኑ ዋነኛው ምስክር ነው ብለን ነው የምናምነው በበኩላችን።
በአንድ ወቅት ጠቅላይ ሚኒስትር መለስ ለፓርላማቸው ንግግር ሲያደርጉ ያለምንም ሌላ ጥፋት የኦነግ አባል ሆኖ መገኘት ብቻ ወንጀል ነው ብለው ነበር። ይህ አባባል በተለይ ኦነግን በልዩ ሁኔታ የተቀመጠ ያደርገው ነው።
አዎ፣ በልዩ ሁኔታ ሲባል ይሄ የሚነሳው የወያኔ ዋነኛው የኦሮሞን ሕዝብ ከመጀመሪያው ገና ስልጣን ላይ ከመውጣቱ የኦሮሞ ሕዝብ ድጋፍ ስለከለከለው የኦሮሞን ሕዝብ በጠላትነት ፈርጆ ነው ያስቀመጠው። ከዚህ አልፎ ተርፎ አብዮታዊ ዲሞክራሲ በሚለው ጽሁፉ ባሰራጨው ጊዜ ዋነኛው የኢህአዴግ ፖሊሲ ስራ ላይ እንዳውል እንቅፋት ናቸው ብሎ ያስቀመጣቸው የኦሮሞ ምሁራንንና የኦሮሞ businessmen፣ አጠቃላይ ደግሞ የኦሮሞ የትግል የነጻነት ትግል ደጋፊዎች ብሎ በግልጽ በጽሁፍ አስቀምጧል።
ይሄ የኦሮሞ ሕዝብ ፍራቻ የተነሳ ነው ማለት ነው። በዚህ ደግሞ ዋነኛው ተዋናይ የኦሮሞ ሕዝብ ትግል አመራር የያዘው የኦሮሞ ነጻነት ግንባር ነው። ይህንን የኦሮሞ ነጻነት ግንባር ሁልጊዜ በፍርሃት ነው የሚያየው። ስለዚህ ድርጅቱን ህጋዊ እንዳልሆነ አውጇል። ህጋዊ አይደለንም፣ ምክንያቱም አብረን በውጊያ ላይ ነው ያለነው። ይሄ ምንም አይደለም። አባሎችን ደግሞ አባል በመሆናቸው ብቻ ወንጀለኞች ናቸው በሚል አዋጅ አውጥቷል። ይሄ ከፍራቻ ከዋነኛው ለኢህአዴግ ኑሮ፣ ለኢህአዴግ የወደፊት ህይወት አስፈሪ የኦሮሞ ነጻነት ግንባር ነው የሚለው ስላስቀመጠው ከዚህ ነው የሚነሳው። እነዚህ አይነት አዋጆች የሚነሱት ከዚህ አመለካከት ነው የተነሱት።
ሌላው አቶ ዳውድ ቅድም ጠቀስ አድርገውታል። የወያኔ ስርዓት በጋምቤላ፣ ኦጋዴንያ፣ በመላው ኢትዮጵያ የተለያዩ አካባቢዎች የፈጸማቸውን ኢሰብአዊ ተግባሮች በማሰባሰብ ሕግ ፊት ለማቅረብ አንድ ዓለም አቀፍ እንቅስቃሴ ተጀምሯል። ይህንን እንቅስቃሴ ለመደገፍ የሚያስችሉ የኦሮሞ ሕዝብ ላይ የደረሱ በደሎች በመረጃ የተደገፉ አሉ ወይ? በእጅዎ ማለት ነው፣ በድርጅቶች?
አዎ፣ በባሌ ውስጥ የተደረጉ በጣም ሰፊ ግድያዎች፣ በጅማ ውስጥ የተደረጉ ሰፊ ግድያዎች፣ በሐረርጌ ውስጥ የተደረጉ ሰፊ ግድያዎች፣ በወሎ ውስጥ የተደረጉ ሰፊ ግድያዎች፣ እነዚህን በመረጃ በማሰባሰብ እንደዚህ እንቅስቃሴ ከሚያደርጉ ድርጅቶች ሰጥተናል። ለዚህም ኮሚቴ አዋቅረን እንደዚህ ያሉ እንቅስቃሴ በዓለም ደረጃ ኢትዮጵያ ውስጥ ያሉ ግድያዎችን ለመፋለም፣ በሕግ ለመፋለም እየተንቀሳቀሱ ላሉት አስተዋጽኦ እያደረግን ነው እኛም።
ኢንተርናሽናል ክራይሲስ ግሩፕ በቅርቡ ባወጣው ሪፖርት ላይ በአሁኑ ወቅት በኢትዮጵያ ሕዝብ ላይ በኢህአዴግ ፓርቲ የሚካሄደው የቁጥጥር መረብ በከፍተኛ መልኩ ቀጥሏል ይላል። እንዲያውም በኦሮሚያ ክልል ከቀበሌ በታች ወርዶ በጋሪ በተባሉ ቡድኖች አማካኝነት እያንዳንዱን ቤተሰብ እንቅስቃሴ እየተከታተለና እየተቆጣጠረ እንደሚገኝ ይገለጻል። ለምን በአሁኑ ወቅት? ለምንስ ኦሮሚያ ክልል?
አዎ፣ ቅድም እንዳልኩት ገና ኢህአዴግ ስልጣን ላይ ሲወጣ የኦሮሞ ነጻነት ግንባርና ኢህአዴግን ግጭት ላይ ያደረሰው እንትን ቢኖር የኦሮሞ ሕዝብ በብዛት የኦሮሞ ነጻነት ግንባርን በአጭር ጊዜ ውስጥ ድጋፍ ማሳየቱ ነው። ይሄ ደግሞ snap election በሚለው ወደ October፣ November፣ December አካባቢ ኢትዮጵያ ውስጥ በተደረገው snap election ብዙ ቦታ ኦሮሚያ ውስጥ የኦሮሞ ነጻነት ግንባር ማሸነፉ ነው፣ አዲስ አበባን ጨምሮ። ይሄ በጣም አስደንጋጭ ነው። በዛን ጊዜ 1991 እና 92 ወያኔ በከፍተኛ ወታደራዊ ኃይልና አደረጃጀት መጥቶ የኦሮሞ ነጻነት ግንባር በሁለተኛ ደረጃ ተሳታፊ ተብሎ የሚጠበቀው ይህንን ምርጫ ማሸነፉ በጣም አስደንጋጭ ሆነበት። ከዛ ተነስቶ የኦሮሞን ሕዝብ ደግሞ የዋነኛው የኦሮሞ ነጻነት ግንባር ደጋፊ አድርጎ ፈርጇል። ይህንን ድጋፍ የኦሮሞ ነጻነት ግንባርና ህዝቡን ለማለያየት፣ ይህን ድጋፍ ለራሱ ወደ ራሱ ለመቀየር ብዙ ጥረቶች አድርጓል። በእነዚህ ጥረቶችም በማስፈራራት፣ በማሰር፣ በመግደል ብዙ ጥረቶች አድርጓል። ይሄም እንደዚህም ሆኖ ግን ለኦሮሞ ነጻነት ግንባር ያለው ድጋፍ ከቦታ ሊንቀሳቀስ አልቻለም፣ እየጨመረ የሚሄድ እንጂ። ይሄ ለኢህአዴግ ህይወት ቅድም እንዳልኩ በጣም አስጊ ነው። ሁልጊዜም አስጊ ነው፣ እውነትም አስጊ ነው። ይሄ ስለሆነ ኢትዮጵያ ውስጥ ያለው የወያኔ መዋቅር እስከ ቤተሰብ ድረስ ለቁጥጥር መዘርጋት አለበት። የዘረጋውም ጎጥ ገሬ ብሎ እነዚህ ጎጥና ገሬዎች እስከ አንድ ገሬ አምስት ስድስት ቤተሰቦችን እንዲቆጣጠር፣ ይሄ ደግሞ ቁጥጥር ሁኔታ የ security የደህንነት ኃይል ማለት ነው። እንደዚሁም ታጣቂ ኃይል እስር ቤትም ያለበት። ስለዚህ እዛ አካባቢ የኦሮሞ ነጻነት ግንባር ደጋፊ ወይም አባል ተብሎ በጣም አስጊ ነው ተብሎ የሚጠረጠር ሰው በቅጽበት በፍጥነት ተይዞ እንዲቆጣጠር አንድ ይሄ ነው። ሁለተኛ ለምርጫዎች የሚደረጉ ምርጫዎች፣ ሶስተኛ ኢህአዴግ ለሚያወጣቸው ፖሊሲዎች ስራ ላይ ማዋያ ህዝቡን ማሰባሰቢያ፣ ህዝቡን ማለት mobilize ማድረጊያ እነዚህ structure ኦች በጣም አስፈላጊ ናቸው። በተጨማሪ ለምን ኦሮሚያ ላይ አተኮረ ለሚለው ደግሞ ተጨማሪ ነጥብ፣ ኦሮሚያ ለኢትዮጵያ center ነች፣ ለ resource ያለበት አካባቢ ነው። ይሄንን ኢህአዴግ ካልተቆጣጠረ ሊኖር አይችልም። ለእነዚህ በሙሉ ኦሮሚያ ላይ እንዲያተኩርና የኦሮሚያ ላይ ያለው ቁጥጥር በጣም አስከፊ እንዲሆን አድርጓቸዋል ማለት ነው።
አቶ ዳውድ፣ ምናልባት እቺ የመጨረሻ ጥያቄ ትሆናለች። በአሁኑ ወቅት በኢትዮጵያ የሰፈነው የአንድ ብሔር የበላይነት ጠፍቶ የተስተካከለ የኢኮኖሚ፣ የሀብትና የስልጣን ክፍፍል መደረግ ከቻለ የኦሮሞ ሕዝብ ከሌሎች ብሔር ብሔረሰቦች ጋር በኢትዮጵያ አንድነት ሊኖር ይችላል?
እኛ በበኩላችን ከዚህ በፊት የምንታገለው ለኦሮሞ ህዝብ መብት ነው። ይሄ ምንም ጥያቄ የሌለው ነው። ዓለም የሚያውቀው ነው። ሁሉም ህዝቡም የሚያውቀው ነው። እንደዛም ሆኖ ግን ለሁሉም መፍትሄ ለማፈላለግ እኛ በበኩላችን ወደ ኋላ ያልንበት የለም። ለሁሉም መፍትሄ ማፈላለግ ሲባል ደግሞ ኢትዮጵያ ውስጥም ይሁን የትም ሀገር እንደሚደረገው በማንኛውም ጥያቄ በማንኛውም ነጥብ ላይ የህዝብ ውሳኔ ለመቀበል ሁሉ ዝግጁ መሆን አለበት። ይሄ እስከሆነ ድረስ የወደፊት የዚህ አካባቢ እድል፣ የወደፊት የኢትዮጵያ እድል አስጊ አይሆንም። ይሄ እስካልሆነና እንደዚሁ ብቻ በህልም በመፍራት ወይም ደግሞ እንደዚሁ አንድ ጠላት ፊት ለፊት በማስቀመጥ ብቻ አንዱን እንደ ጠላት መፈረጅ ወይም ደግሞ እንደዚሁ እንደ ሴጣን አድርጎ መፍራት፣ የፖለቲካ ጥያቄዎችን በጠረጴዛ ላይ ቁጭ ብሎ ከመፍታት ይልቅ እንደዚሁ ከሩቅ ሆኖ የፕሮፓጋንዳ ዘመቻ እንትን በማድረግ የሚፈታ ነገር አይኖርም። ይሄ እምነታችን ነው። ይሄ እስከተሻሻለ ድረስ እና ቅድም እንዳልኩት ሁሉም ለህዝብ ውሳኔ ራሱን ዝግጁ ካደረገና ለእውነተኛ ዲሞክራሲና ለእውነተኛ የህዝብ ተሳትፎ ራሱን ካዘጋጀ የኢትዮጵያ እድል ለወደፊት በጣም ብሩህ ይሆናል ብለን ነው የምናምነው።
አቶ ዳውድ፣ በመጨረሻ ለኢትዮጵያ ሕዝብ በተለይ ደግሞ ለኦሮሞ ተወላጆች የሚያስተላልፉት መልእክት ካለ?
በአጠቃላይ ለኢትዮጵያ ሕዝብ የማስተላልፈው መልእክት ካለ ኢትዮጵያ ውስጥ ያለው ችግር፣ ስቃይ፣ ሰቆቃ፣ እስር፣ እንግልት ይሄ በጣም አስከፊ ደረጃ ላይ ደርሷል። ይሄ አስከፊ ደረጃ ላይ የደረሰ ስርዓቱ የፈጠረውና ስርዓቱ በጣም እየበሰበሰ የመሄዱ የሚያሳይ ነው። ይሁንና ይሄ ስርዓት ለብቻው ራሱ ይወድቃል ብሎ መጠበቅ በጣም ሰነፍነት ነው። ስለዚህ ይህንን ስርዓት እድሜውን ለማሳጠርና ይህንን ስቃይም ሰቆቃ፣ እንግልትና ስርዓትም ጊዜውን ለማሳጠር ህዝቡ ለትግል እርስ በራስ ተያይዞ መንቀሳቀስ አለበት። በእርግጥነት ለህዝብ ችግር መፍትሄ የሚንቀሳቀሱ ድርጅቶች ጎን መሰለፍ አለበት። ድጋፉን በሁሉ መልክ በማቴሪያልም በአካልም መስጠት አለበት። በወያኔ ላይ የሚደረገውን እንቅስቃሴ ማጠናከር አለበት። ይሄ ብቻ ነው ዋነኛው መፍትሄ ብዬ ማምነው። ሌላው ለኦሮሞ ህዝብ በተለይ የማሳልፈው ቢኖር የኦሮሞ ህዝብ በጣም በጂኦግራፊም ይሁን በህዝብነት ደረጃ በ resource ም center ነው ያለው። ይሄ ሁሉ ሰው የሚያምንበት ነው። ስለዚህ ኢትዮጵያ ውስጥ ያሉትን እንቅስቃሴዎች ለውጥ ለማምጣትም እንደዚሁ ከቁጥሩና ካለው የጂኦግራፊ ቦታ ተያይዞ እንቅስቃሴው በዚሁ መጠን ዋነኛና ከፍተኛ መሆን እንዳለበት ሁሉ ሰው የሚጠብቀው ስለሆነ ይሄ ሁሉ ሰው የሚጠብቀውን መልስ ለመስጠት ከዚህ በፊት እንዳደረገው ከፍተኛ ፍልሚያውን በጣም በከፍተኛ ደረጃ እያሳድጎ የዚህን ስርዓት እድሜ ማሳጠር ዋነኛው ግዳጅ አለበት ብዬ ነው ማምነው። ይህንን ግዳጅ ስራ ላይ ለማዋል ህዝቡ ከሌላው ህዝብ ጋር ተያይዞ መንቀሳቀስ አለበት።
የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳ ለሰጡኝ ሰፊ ቃለ ምልልስ በተመልካቾቻችን ስም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን።
በተከታታይ ክፍሎች ስናቀርበው የቆየ ነው። ከኦሮሞ ነጻነት ግንባር ሊቀመንበር ከአቶ ዳውድ ኢብሳ ጋር ያደረግነው ቃለ ምልልስ በዚህ ተጠናቋል። ከእኛ ጋር ስለቆያችሁ እናመሰግናለን። ሰላም።
እንመርቃቸው እንመርቃቸው ብለን ያዘልቃቸው።